ፈየኩን አይሻርም በቀላሉ ያላህ ትእዛዝ ያላህ ቃሉ አልደከመም በዚህ ሰማይ ሲያንጣልለው ከፍ አርጎ ላይ ሰው ሊያበላሽ ቢጣጣርም ከትእዛዙ አያልፍም። ኩን ፈየኩን ኩን ፈየኩን ኩን ፈየኩን ኩን ፈየኩን።
አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? እኔ ደህና ነኝ አልሐምዱሊላህ። ዛሬም በአላህ ፍቃድ በአዲስ ታሪክ ነው የመጣሁላችሁ። የሙሳ አለይሂ ሰላምን እናት ታሪክ ነው ይዤላችሁ የመጣሁት። Like share እያደረጋችሁ አዳምጡ ማለት ነው ኢንሻአላህ። በጥንት ዘመን በሀገሩ ግብጽ ፊርዓውን የሚባል አምባገነናዊ ንጉስ ነበር። እሱና ተከታዮቹ በዘር ኩራት የተወጠሩ በዓለማዊ መጠቃቀሚያና በሀብት ስካር የወደቁ ሲሆኑ እስራኤላውያን ታላቅ የሆነ የጭቆና ቀንበር ጭነው ክፉኛ ያሰቃዩቸው ነበር። ይህ በእንዲህ እንዳለ ፊርዓውን አንድ ቀን ለየት ያለ ህልም አየ። ከዚያም ትንቢት ተናጋሪዎችን እንዲሰበሰቡ ካደረገ በኋላ ያየውን ህልም ይፈቱለት ዘንድ ተረከላቸው። እነሱም ከነገደ እስራኤል የሚወለድ ልጅ ከስልጣኑ እንደሚያስወግደው ለፊርዓውን ገለጹለት። ፊርዓውን በዚህ በሰማው ነገር እጅግ ደነገጠ፣ ቁጣው ነደደ። ከዚያም ከነገደ እስራኤል ከተወለዱ ሕፃናት መካከል ወንዶችን እየለዩ እንዲገደሉና ሴቶቹን እንዲተዉ ለሰራዊቱ አባል ትዕዛዝ አስተላለፈ። ፊርዓውን በዚህ ባወጣው አዲስ ሕግና መሰረት ወንዶች ልጆቻቸውን የሚያጡት ነገደ እስራኤላውያን መጪውን ትውልድ የሚቀጥልበት ሁኔታ ስለማይኖር ጭራሽ ድምጥማጣቸው እንዳይጠፋ የሚያሰጋ ሁኔታ ተደነቀባቸው። ምክንያቱም ወንዶች በሙሉ አልቀው ሴቶች ብቻ ከቀሩ ትውልድ ሊራባ አይችልምና። ፊርዓውን በዚህ በጀመረው ድርጊት ከቀጠለ በእርሻ ስራና ጡባ በማቃጠል የሚሰማሩ እንዲሁም ሌሎች ተግባራትን የሚፈጽሙለት ባሮቹን ሊያጣ ነው ማለት ነው። ስለሆነም ጉዳዩ አሰላሰለና አንድ ዓመት አልፎ አንድ ዓመት በሌላኛው ዓመት የሚወለዱትን ወንዶች ልጆች እንዲገደሉ አዘዘ። ሙሳ አለይሂ ሰላም የተወለዱት ወንዶች ልጆች የሚገደሉበት ዓመት ነበር። ስለሆነም የሙሳ እናት ልጇ እንዳይገደልባት ክፉኛ ስጋት ያዛት። በዚህ ዓመት ግብፃውያን የሆኑ አዋላጆች የሆኑ ሴቶች ሁሉ የነገደ እስራኤል ልጅ ሁሉ ገና እንደተወለደ እንዲገደሉ ከፊራውን መምከሩ ጥብቅ ትዕዛዝ ደረሰባቸው። ሕፃኑ ሙሳ አለይሂ ሰላም ግን ከዚያ ግድያ የተረፈ ቢሆንም አደጋው አሁንም እንዳዣበበበት ይገኛል። ስለሆነም የሙሳ እናት በጣም ተጨነቀች። ሁኔታውን እጅግ አስፈሪና ለማንኛውም ወላጅ እናት እጅግ የሚከብድ መሆኑ ግልጽ ነው። አጠቃላይ በሕፃን ሙሳና ባንዣበበው አደጋ እናቱ ምን ማድረግ እንዳለባት የዓለማቱ ጌታ አላህ ሱብሓነሁ ወተዓላ እንደሚከተለው በማለት በቁርአን መልእክት አስተላልፎላታል። ወደ ሙሳ እናት አጥቢው፣ በእርሱም ላይ በፈራሽ ጊዜ በባህሩ ውስጥ ጣዪው፣ አትፍሪ፣ አትዘኝም፣ እኛ ወዳንቺ መላሾች ነንና ከመልእክተኞችም አድራጊዎች ነንና በማለት አመላከተ። ይህ መለኮታዊ መልእክት እንደተቀበለች የሙሳ እናት ምንም እንኳን የእናትነት አንጀቷ እየተላወሰ ቢያስቸግራትም ሳጥን በመሰለ ተንሳፋፊ ነገር ላይ ጨርቅ አድርጋ እዛ ላይ ደግሞ ሕፃኑን አመቻችታ ካስቀመጠችው በኋላ የአባይ ወንዝ ላይ ጣለችው።
በዚህ ጊዜ አላህ ሱብሓነሁ ወተዓላ ከሷ በላይ ለዚህ ሕፃን እንደሚራራለት ታውቅ ነበር። ይሁን እንጂ ሙሳን ከጣለችበት ከጥቂት ጊዜ በኋላ ልቧን አብራ ጣለችው ይመስላል። እጅግ ከባድ ስሜት ተሰማት። ልቧ ስለተሰበረ በሐዘን ኩርምት አለች። ሆኖም ኃያሉ አላህ ሱብሓነሁ ወተዓላ ሲገልጸው እንዲህ ይላል። የሙሳ እናት ልበ ባዶ ሆነ ከምእመናት ትሆን ዘንድ በልቧ ላይ ባላጠነከርነ ኑሮ ልትገልጸው ቀርባ ነበር። ምንም እንኳን የሙሳ እናት ልበ ባዶ እንደሆን ቢሆንም በፈጣሪዋ በአላህ ላይ የነበራት ጽኑ እምነት ራሷን እንድትረጋጋ አደረጋት። በዚያ ወቅት የወሰደችው ብቸኛ እርምጃ የሙሳ እህት ያንን በአባይ ወንዝ የሚንሳፈፈውን ሳጥን እያየች በወንዙ ዳርቻ በመሄድ እንድትከተለው ማድረግ ነበር። አላህ ሱብሓነሁ ወተዓላ እንዲህ ይላል፣ ለእህቱም ተከታዩ አለቻት። እሱንም እነሱ የማያውቁ ቢሆኑ በሩቅ ሆና አየችው። በሚያስደንቅ ሁኔታ በማዕበሉ በወንዙ ላይ ቀስ እያለ ይንሳፈፍ የነበረው ሳጥን ወደ ፊርዓውን ቤተ መንግስት ይገፋው ጀመር። የፊርዓውን ባለቤት ደንገጡሩ ሰራተኞች ያንን ሳጥን ከባህር ዳርቻ ላይ እየተንሳፈፈ ሲያዩት ይዘው ወደ እርሷ መጡና የሕፃኑን የሚያምር ድንቡሽቡሽ ፊት እንዲሁም አይኖቹና አጠቃላይ ደም ግባቱ የፍቅር ጨረር የሚረጨውን መቋቋም ያልቻለችው ንግስት አሲያ በልጁ ሁኔታ ፈዛ ቀረች። አቅፋ በመያዝ እየሳመች አንገቷ ስር ወሸቀችው። ፊርዓውን ከአሲያ ሴት ልጅ ይኑራ ከሷ ሴት ልጅ ይኑረው እንጂ ወንድ ልጅ ስላልነበረው የፊርዓውን ባለቤት የአይኗ ማረፊያ ማግኘቷ ተሰምቷት ነበር። ያም ሆኖ የባለቤቷ ፈቃደኝነት በመጀመሪያ መገኘት ይኖርበታል። እርሱም ማሳመን ካልቻለች ይህም የሚያምር ሕፃን ካንዣበበበት አደጋ ልትታደገው አትችልም። ይህ ሁሉ ነገር እየተከናወነ ያለው የዓለማቱ ጌታ አላህ ሱብሓነሁ ወተዓላ በነደፈው እቅድ እስከሆነ ድረስ ነገሮች መልክ መልክ የሚይዙበት ሁኔታ የቀረበ ይመስላል። አላህ ሱብሓነሁ ወተዓላ እንዲህ ብሏል፣ የፊርዓውንን ሚስት ለኔ የአይኔን መርጊያ ነው፣ ለአንተም አንተም አትግደለው፣ ሊጠቅምህ ወይም ልጅ አድርገን ልንይዘው ይከጅላልና አለች። እርሱም ፍጻሜውን የማያውቀው ሆኖ አነሱት። ቀደም ስንል እንደገለጽ ነው ይህ ክስተት ጥንቱን በዓለማቱ ጌታ አላህ ሱብሓነሁ ወተዓላ የታቀደ እንደመሆኑ አርጎም የሆነውን ፊርዓውንና ቢጤዎቹን ይሁን ተከታዮቹን ሊዋረዱ ዘንድ ሰበብ ሊሆናቸው ዘንድ እነሆ አንድ ሕፃን ወደ ቤተ መንግስታቸው ገባ። ሙሳ አለይሂ ሰላም። የፊርዓውን ቤተሰቦች መጨረሻው ለእነርሱም ጠላት ሐዘንም ሆነ ዘንድ አነሱት። ፊርዓውንና ሐማምንም ሰራዊቶችንም ኃጢአተኞችንም ነበሩ። ይህ በመሰለ ሁኔታ ሕፃኑ ሙሳ በፊርዓውን ቤተ መንግስት ውስጥ እንደ ልዑል ሆኖ ያድግ ዘንድ ሁኔታዎች ተመቻቹለት። በዚያ ሆኖ የገዢ መደብ አባላቱን በወገኖቹ በነገደ እስራኤሎች የሚፈጸመውን ግፍና መከራ ሲከታተል አደገ። ይህ የሚያሳየው በህይወት ተሞክሮ ተደጋግሞ እየተከሰተ ሰይጣን እረፍት የሚነሳው በገዛ መሳሪያው መሆኑ ነው። መሸነፍን ብቻ ሳይሆን መልካም ነገር እንዳለ መልካም ነገርንም እንዳድብና እንዲፈራ ሁኔታዎች ይመቻቻሉ። ፊርዓውን ለባለቤቱ ጥያቄ አዎንታዊ መልስ ሲሰጣት ፊቷ በርካታ ፈካ። በዚህ አይነት መንገድ ፊርዓውን በባለቤቱ አሲያ ልጁን የሚያጠባ ሴቶች እንዲፈልጉ ትዕዛዝ ማስተላለፋቸውን የተለያዩ ሴቶች ሕፃኑን ጡት ለማጥባት ቀረቡ። ሆኖም ግን ሕፃኑ የማንኛቸውንም ጡት ለመጥባት ፈቃደኛ ሆኖ አልተገኘም። የፊርዓውን ባለቤት በሕፃኑ ሙሳ ለቅሶ እጅግ መረበሿ ራሷ ማልቀስ ጀመረች። ምን ማድረግ እንዳለባት ለጊዜው የተገለጸላት ነገር አልነበረም። በዚህ ሁኔታ በዚህ መካከል የሙሳ እህት ሁኔታዎቹን ራቅ ብላ ትከታተል ነበርና ረጋ ብላ ወደ ቤተ መንግስቱ በመግባት የፊርዓውንን ዘበኞች እንዲህ ያለቻቸው መሆኗን ከቁርአን ገለጻ መገንዘብ እንችላለን። ወደ እናቱ ከመመለሱ በፊት አጥቢዎች መጥባት በእርሱ ላይ እርም አደረገ። እህቱን ለእናቱ የሚያሳድጉላቸው እነርሱም ለእነርሱ ቅን አገልጋዮች የሆኑ ቤተሰቦቹ ለመላእክታችሁም ላመላክታችሁም አለችም። ይህም በመሰለ አስደናቂና ተአምራዊ ጥበብ ሕፃኑ ሙሳ ወደ እናቱ እንዲመለስና የቤተ መንግስቱ ማህበረሰብ በአባል ልዑል ሆኖ ማደግን መብት እንዳገኘ ሆኖ እንዲሁም ከግድያ ሀፍረት ነፃ ሆኖ በእናቱ እጅ ፍቅር እየተመገበ እንዲኖር ኃያሉ ጥበብ እጅግ ረቂቅ የሆነው አላህ ስብሓነሁ ወተዓላ ፈቀደ። ይህንንም በብርሃን በተሞላ መጽሐፍ ቁርአን አላህ እንዲህ ይለናል። ወደ እናቱም አይኗን እንድትረጋ እንዳታዝንም የአላህንም የተስፋ ቃል እርግጥ መሆኑን እንድታውቅ መለስ ነው። ግን አብዛኞቹ አያውቁምን ይላል። ኢንሻአላህ የሙሳ እናት ታሪክ እዚህ ጋር ያብቃል። ያው ባጭር ባጭር ናቸው፣ ለእኛም ለማወቅም ለመማርም በጣም ጣፋጭ የሆኑ ነገሮች ናቸው። ነገ ደግሞ ኢንሻአላህ በአዲስ ታሪክ እመጣላችኋለሁ። እናንተም ከወደዳችሁት like አድርጉት፣ share አድርጉት። ትንሽ ናት፣ አዳምጧት፣ እንጠቀማለን። ሰላሙ አለይኩም ወራህመቱላሂ ወበረካቱ።
كن فيكون አይሻርም በቀላሉ የአላህ ትእዛዝ የአላህ ቃሉ አልደከመም በዚህ ሰማይ ሲያንጣልለው ከፍ አርጎ ላይ ሰው ሊያበላሽ ቢጣጣርም ከትእዛዙ